بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ስለ ሐጅ አነብላችኋለሁ። አሁን ሁላችሁ አዳምጡ። ሐጅ ማለት ሐጅ ከአምስቱ የእስልምና መሰረቶች መካከል አንዱና አምስተኛው ሲሆን በቦታ የተገደበ የአምልኮ አይነት ነው ይላል። ማለትም ከመካ ውጭ በማንኛውም ቦታ የሐጅ ስርዓትን ማከናወን አይቻልም። መካ መሄድ ነው። ሐጅ ለማድረግ መካ ነው። በካዕባ መዞር ነው። በይነ ሰፋ ወልመርዋ መሮጥ ነው። አረፋ ሜዳ ላይ መቆም ነው። ሙዝደሊፋ ማደር፣ ሚና እንደዚህ አሉ የሐጅ ስራዎች አሉ። እነዚህ ቦታዎች ሌላ ቦታ አይገኙም። የሚገኙት መካ ብቻ ነው ማለት ነው። የሚገኙት መካ ብቻ ነው። ትእዛዙም ነው የመጣው ደግሞ ትእዛዙ የመጣው አላህ ከአላህ የመጣው መካ ሄዳችሁ ሐጅ አድርጉ ነው የተባለው። ስለዚህ የሐጅን ስርዓት ማከናወን የሚቻለው መካ ብቻ ነው። አሁን ሰዎች በተለያየ ክፍለ ሀገር ይሄዳሉ። የተለያየ ክፍለ ሀገር ሄደው የወልዮችን ቀብር ይጠውፋሉ። የእከሌ ወልይ ይላሉ፣ የእከሌ ሸይኽ ይሉና ያንን በዛ ቀብር ላይ ይዞራሉ፣ ይጠውፋሉ። ይሄ ሽርክ ነው ማለት ነው። ሌላው ሐጅ አላህ ሱብሓነሁ ወተዓላ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም መልእክተኛ ከመሆናቸው በፊት ያሉ ህዝቦች ይፈጽሙት ነበር ሐጅን ማለት ነው። ቁረይሾቹ ፊ ዘመን ጃሂልያ በጃሂልያ በመሀይማን ዘመን የነበሩ ሰዎች ሐጅን ይፈጽሙ ነበረ። ካዕባ ሄደው መካ ሄደው ሐጅ ያደርጉ ነበር። ግን ሐጃቸው ግን ትክክለኛ አልነበረም። ምን ነበረው? ሌላን ነገር አላህ ማይወደውን ነገር ባዕድ አምልኮን ያቀላቅሉ ነበረ። ባዕድ አምልኮ ይስተዋልበት ነበረ በሐጃቸው ላይ ማለት ነው። ይህ ሐጁ ምን ያደርግባቸዋል? ውድቅ ያደርግባቸዋል። እሺ፣ ሐጅ ግዴታ የሆነው መቼ ነው ቢባል በዘጠነኛው ዓመተ ሂጅራ ነው። በደንብ አዳምጡ። ሐጅ ግዴታ የሆነው በዘጠነኛው ዓመተ ሂጅራ ነብዩ ሰለዋቱላሂ ሰላሙ ዐለይሂ ከመካ መዲና ከሄዱ በዘጠነኛው ዓመት አላህ ሱብሓነሁ ወተዓላ ሐጅን ዋጅብ አደረገው ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሐጅ ያደረጉት አንድ ጊዜ ብቻ ነው። አንድ ጊዜ ብቻ። ከዛ በኋላ ወደ አኼራ ሄዱ ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም። እሺ፣ ስለ ሐጅን ካልን ከተነጋገርን ሐጅ መስፈርቶች አሉት፣ ቅድመ ሁኔታዎች አሉት። ከሐጅ በፊት ሊሟሉ የሚገባቸው ነገሮች አሉ። እነሱን ኢንሻአላህ አንድ በአንድ እነግራቸዋለሁ። የመጀመሪያው ሐጅ እንደማንኛውም አምልኮ መስፈርቶች አሉት ማለት ነው። እነሱም አንደኛው ምንድነው? እስልምና ነው። እስልምና ሙስሊም መሆን አለበት ሰውየው። ሐጅ የሚያደርገው ሰው ሙስሊም መሆን አለበት። ካፊር ከሆነ ሙስሊም ባልሆነ ሰው ላይ ሐጅ ማድረግ ግዴታ አይደለም። ቢያደርግም ደግሞ አላህ ይቀበለው፣ ቢሰራውም ምንዳ አይኖረውም አላህ ዘንድ ማለት ነው። ለምን? ካፊር ነዋ፣ አልሰለመም ሰውየው ስላልሰለመ ማለት ነው። ሁለተኛው የአእምሮ ጤነኛ መሆን ነው። ያ ሐጅ የሚሄደው ሰው እብድ መቼም ሐጅ አይሄድም። አእምሮ ታውኮ አእምሮ አሞት ሐጅ አይሄድም መቼም፣ ሐጅ መሄድ የለበትም። ለምን? ራሱን ስለማያውቅ ማለት ነው። ስለዚህ የአእምሮ ጤነኛ መሆን አለበት ሐጃጁ። ሐጅ ማድረግ የአእምሮ ችግር ባለበት ሰው ላይ ግዴታ አይደለም። ጤነኛ እስኪሆን ድረስ ግዴታ አይሆንበትም። ጤነኛ ከሆነስ፣ ከዳነስ፣ ከተፈወሰስ ዋጅብ ይሆንበታል ማለት ነው። አእምሮ አሞት ነበረ፣ አማኑኤል ሄዶ ወይም ሌላ ክኒን ተጠቅሞ ታክሞ ብሎ ከዳነ በኋላ ግን ዋጅብ ይሆንበታል። ሳይድን በፊት ግን ዋጅብ አይሆንበትም ማለት ነው። ሌላው ሸርጥ ወይም መስፈርት ምንድን ነው? ለአቅመ አዳም ወይም ሔዋን መድረስ ነው። ለአቅመ አዳም ወንዶቹ 15 ዓመት፣ ለአቅመ ሔዋን ሴቶች እንደዚሁ ለአቅመ ሔዋን መድረስ አለባቸው። ለአቅመ አዳም መድረስ ሲባል ሐጅ ማድረግ በሕፃናት ላይ ለአቅመ አዳም ወይም ሔዋን እስኪደርሱ ድረስ ዋጅብ አይሆንባቸው። ሲደርሱ ግን ዋጅብ ይሆንባቸዋል። ወንድም ይሁን ሴት ለአቅመ አዳም ከደረሰ በኋላ ዋጅብ ሆኖበታል። ከዛ በፊት ዋጅብ አይሆንባቸውም ማለት ነው። ሶስተኛው ይሄ ነው። አራተኛው ነፃነት ነው። አራተኛው ነፃነት። ነፃነት ማለት ማለት ነው ባሪያ ከባሪያነት የወጣ ማለት ነው። ባሪያ ያልሆነ ሐጅ ባሪያ ላይ ነፃ እስኪሆን ድረስ ግዴታ አይሆንበትም። ግን ባሪያው ነፃ ከሆነ በኋላ ግን ሐጅ ዋጅብ ሆኖበታል ማለት ነው። ነፃ እስኪሆን ድረስ ግን ማለት ባለቤቱ ወይም ሰይዱ ወይም አለቃው አስተዳደሩ እስኪፈታው ማለት ነው። ነፃ እስኪያደርግ ድረስ በባሪያ ላይ ዋጅብ አይሆንበትም ሐጅ ማለት ነው። ግን ነፃ ካደረገ በኋላ ግን ሐጅ ይሆንበታል። بعدين። እሺ፣ አምስተኛው አቅም መኖር ነው። አምስተኛው በኋላ ጥያቄ ካላችሁ አምስተኛው ምንድነው? እሱ አቅም መኖር አለበት። ሐጅ የሚያደርገው አካል አቅም ሲኖረው ነው በሱ ላይ ሐጅ ዋጅብ የሚሆንበት እንጂ አቅም ከሌለው ሐጅ ዋጅብ አይሆንበትም። ሐጅ ግዴታ የሚሆነው በቂ የሆነ የገንዘብ አቅም ያለው ሰው ላይ ነው። ማለትም የሐጅ ወጪን መሸፈን የሚያስችል፣ የሐጅ ወጪን መሸፈን የሚያስችል የገንዘብ መጠንና ጤንነት ባለው ግለሰብ ላይ ሐጅ ማድረግ ግዴታ ይሆናል ማለት ነው። ሐጅ ዋጅብ የሚሆነው በሁሉም ሙስሊም ሳይሆን በባለ ሀብት ሙስሊሞች ላይ ነው። አቅም ሲባል ማለት ነው። ስለዚህ ይህን ማወቅ ያስፈልጋል። ሁላችንም ይህን ማወቅ አለብን። የሐጅ ስርዓትን ለመፈጸም የታደለ ማንኛውም ሙስሊም ማለት ነው። ማንኛውም ሙስሊም የሚለብሰው ልብስ ደግሞ ምንድን ነው? አንድ አይነት ተመሳሳይ ነው። ነጭ ነው ማለት ነው። ሁሉም ነጭ ለብሳሉ ማለት ነው ወንዶቹ። የሴቶቹ ችግር የለው። መልክ አልተነገረ፣ ለሴቶች መልክ አልተነገረም። ጥቁርም ቢለብሱ ይልበሱ፣ ነጭም ይልበሱ ችግር የለውም ለሴቶቹ። ለወንዶች ግን ተመሳሳይ መሆን አለበት ልብሳቸው አንድ አይነት። አሁን መካ ላይ መካ ቻናል ላይ ሲታዩ ደስ አይልም? መካ ሲጠውፉ ነጭ ብቻ ለብሰው ይታያል። ስለዚህ ሀጃጆች ልብሳቸው የሚለብሱት የሀጅ ልብስ ተመሳሳይ መሆን አለበት ማለት ነው። ይሄ ለምንድን ነው የተባለው? ይሄ ሀብታም፣ ደሃ፣ ባለስልጣን፣ ትልቅ ትንሽ፣ ሁሉም ሰራተኛ፣ አሰሪ፣ ሰራተኛ ሁሉም ማለት ነው አንድ አይነት ልብስ በመልበስ እና አንድ አይነት የአምልኮ ስርዓትን በመፈጸም ሰዎች ሁሉ አላህ ዘንድ እኩል እንደሆኑ የሚያሳዩበትና ሙስሊሞች እስላማዊ ወንድማማችነታቸውን የሚያስተጋቡበት የአምልኮ ተግባር ነው ሐጅ የሚባለው። ተመልከቱ፣ ልብሳቸው አንድ አይነት፣ አምልኳቸው አንድ አይነት። ምናልባት በጎሳ ሊለያዩ ይችላሉ፣ በቋንቋ በመልክ ሊለያዩ ይችላሉ። ይሄ ችግር የለውም። ይሄ የአላህ ምን አያትላህ ነው። ይሄ ምን አያትላህ ነው። ይሄ ከአላህ ምልክቶች ነው የሚቆጠረው። አላህም ቁርአን ላይ ያው የተናገረው ነገር ነው ማለት ነው። እኛ ከእኛ ምልክቶች መካከል አንዱ ምንድነው? አላህ ሱብሓነሁ ወተዓላ እናንተን በቋንቋ በመልክ መለያየት ነው አላህ ሱብሓነሁ ወተዓላ። እና ስለዚህ በዚህ መልኩ አንድ አይነት ሆነው ባለስልጣኑም ተራውም ሰው እኩል ማለት ነው። ሀብታሙም እንደዚሁ ሀብታም ድሃ ሳይባል፣ ትልቅ ትንሽ ሳይባል፣ ባለስልጣን ተራ ሳይባል ሁሉም አንድ አይነት ልብስ ለብሱና ዩኒፎርም የሚባለው ማለት ነው። እዛ መካ ላይ የሀጅ ጸሎት ያስተጋባሉ። በዚህ አንደኛ ሙስሊሞች እኩልነት እንዳላቸው፣ ሌላው ወንድማማችነት ደግሞ እንደዚሁ የሚያጠናክር የሀጅ ስራ ማለት ነው። ሌላው ሐጅ በበርካታ ጥቅሞች ያሉት ሲሆን ከእነዚህ መካከል የሐጅ ስርዓትን በአግባቡና በስነ ስርዓቱ የፈጸመ ሰው አላህ ከወንጀሉ ሁሉ ያነጻዋል ማለት ነው። አንድ ወንጀል የሚባል ነገር በዚህ ሰው ላይ አይቀርበትም፣ ወንጀሉ ሁሉ ይራገፋል። ስለዚህ ይህን የተከበረና የላቀ የአምልኮ ስርዓት ለመፈጸም እንዲያበቃን ኃያሉ አላህን ፈጣሪያችንን መለመን፣ መማፀን፣ መጠየቅ ይኖርብናል ማለት ነው። እና ሐጅ ብዙ ጥቅሞች አሉት። ለምሳሌ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? አንድ ሰው የተስተካከለ ሐጅ ካደረገ አሉ ነብዩ ሰለላሁ ዐለይሂ ወሰለም ረጀዐ ኢላ በለዲሂ ከየውምን ወለደቱሁ ኡሙ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ልክ ወደ ሀገሩ ሲመለስ አሉ ነብዩ ሰለላሁ ዐለይሂ ወሰለም ልክ እንደ ህፃን ልጅ ከእናቱ ሆድ እንደወጣ ሆኖ ከወንጀል ምንም ወንጀል የሌለበት ሆኖ ማለት ነው። ከወንጀል ጸጥቶ ማለት ነው። ወንጀል የሚባል ነገር ምንም የሌለበት ሆኖ ልክ እንደ ህፃን ልጅ ማለት ነው። በህፃን ልጅ ወንጀል አለበት እንዴ? ስለዚህ እንደ ህፃን ልጅ ከየውምን ወለደትሁ ኡሙሁ ልክ እናቱ ከሆዷ እንዳወጣችበት ቀን ሆኖ ይመለሳል ወደ ሀገሩ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ገባችሁ? ሐጅ ማድረግ ብዙ ትሩፋቶች አሉት። ይህንን ትሩፋቶች በዚህ ሰዓት በአሁን በዚህ በአጭር ሰዓት መናገር አይቻልም፣ ስለማይቻል ነው ያሳጠርኩባችሁ እንጂ በጣም ተቆጥሮ አያልቅም። የሐጅ ጸሎት ስርዓት፣ ሌላም ነገር አለ፣ ብዙ ነገሮች አሉ። ለምሳሌ ሴት ልጅ አቅም ካላት እንዴት መሄድ እንዳለባት ሁሉ አለ። አንድ ሰው ዕዳ ካለበት ሐጅ መሄድ የለበትም፣ አይችልም። ሐጅ መሄድ አቅም እንኳን ቢኖረው ዕዳውን ሳይከፍል መሄድ አይችልም። ዕዳ ያለበት ከሆነ ማለት ነው። ገባችሁ አይደል? ስለዚህ በዚህ መልኩ ነግሬያችኋለሁ። አሁን ይሄን ተንተርሳችሁ ነው የሰማነው የሚሰራ ሰው አላህ አድርገን። እኔም በተናገርኩት እናንተ በሰማችሁት እዚህ አቆማለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አይቻልም፣ አሁን አይቻልም።